አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ለጦርነት ዝግጅት እየተደረገ ነው አሉ። አማራ አሁንም እየተጠቃ ነው ያሉት አቶ ደመቀ መኮንን ኃይላችንን እናሰባስብ ሲሉም ተደምጧል። ዝርዝሩን ይዘናል። በጦርነት ውስጥ በሚገኘው ኦሮሚያ ክልል ግማሽ ሚሊዮን ሕዝብ ተፈናቀለም። ይህ በእንዲህ እንዳለም በክልሉ በዓለም አቀፍ የሰብአዊ እርዳታ ሰራተኞች ላይ ጥቃት ስለመፈጸሙም ተነግሯል። ትሰሙታላችሁ። የትግራይ ክልል መንግስት የራሱን ባንክ እያሰራ ስለመሆኑ ተሰማም። በግለሰቦች እጅ ያለ ገንዘብ ወደ ባንክ እንዲገባ ትዕዛዝ ስለመሰጠቱም ተነግሯል። እንቃኘዋለን። በአማራ ክልል ሞጣ በተፈጠረ ግጭት ሰዎች መጎዳታቸው ተነገረ። ዋነኛው የግጭት መነሻ ደግሞ የትጥቅ ማስፈታት እንቅስቃሴ ስለመሆኑ ተሰምቷል። ሌላኛው መረጃችን ነው። ኤርትራውያን ስደተኞች በኢትዮጵያ ውስጥ ጥቃት ደረሰባቸው። በሌላ ዜና በኦሮሚያ ክልል በስር ላይ የነበሩ የኢትዮጵያ ምርት ገበያ ሰራተኞች ተለቀዋል። ይህ በእንዲህ እንዳለ ኢዴፓ በሀገራዊ ምክክሩ እንዳልሳተፍ ታግጃለሁ ብሏል። ሶስቱንም ዘገባዎች ይዘናል። ፕሬዚደንት ቭላዲሚር ፑቲን ለረጅም ዓመታት ጦርነት እየተዘጋጁ ስለመሆኑ ተነገረም። የአሜሪካ የደህንነት መስሪያ ቤትም በቀጣይ ሳምንታት እጅግ የተፋፋመውን ውጊያ እንመለከታለን ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ለጦርነት ዝግጅት እየተደረገ ነው አሉ። አማራ አሁንም እየተጠቃ ነው ያሉት አቶ ደመቀ መኮንን ኃይላችንን እናሰባስብ ሲሉም ተደምጧል። ጠቅላይ ሚኒስትር አብይ አህመድ ከጥቂት ወራት በፊት ማንም አሸናፊ ያልሆነበት የእርስ በርስ ጦርነት ነው ሲል የገለጹትን የሰሜን ኢትዮጵያውን ውጊያም ምክትል ጠቅላይ ሚኒስትሩ የኢትዮጵያ ሉዓላዊነትን ከወራሪዎች ለመከላከል የተደረገ ነው በማለት ገልጸውታል። ይሁን እንጂ ምክትል ጠቅላይ ሚኒስትሩ የሀገሪቱን ሉዓላዊነት ጥሶ የገባውን ወራሪ ያልጠቀሱ ሲሆን የትግራይ ኃይሎችን ለማመላከት ከሆነም ትግራይ ከኢትዮጵያ ሉዓላዊነት ውጭ ስለመሆን አለመሆኗ አላብራሩም። የሆነ ሆኖ አሁንም የጦርነት ዝግጅት እየተደረገ ነው፣ እናም የትግራይ ሕዝብ ይህንን ያስቁም ሲሉ ተሰምተዋል።
ወራሪው ኃይል ካለፈው ጥፋት አልማር ብሎ አሁንም ለዳግም ጥፋት እየተዘጋጀ ነው። ይህ ኃይል ከዚህ ጥፋት መንገድ እንዲታቀብ የትግራይ ሕዝብና ዓለም አቀፍ ማህበረሰብ ኃይል ሊሉት ይገባል።
አቶ ደመቀ መኮንን በሀገሪቱ በሚሊዮን የሚቆጠሩ ዜጎች ስለመፈናቀላቸው አንስተው ታጣቂዎችንም ተጠያቂ አድርገዋል። ይሁን እንጂ በትግራይና በኦሮሚያ እንደዚሁም በተወሰኑ የአፋርና አማራ አካባቢዎች በመንግስት ኃይሎች ጥቃት መፈናቀላቸው የሚነገርላቸው ዜጎችን በተመለከተ አላብራሩም። እሳቸው የህልውና ሲሉ ከጠቀሱት ጦርነት በኋላም አማራ እየተጠቃ እንደሚገኝ የሚገልጹት አቶ ደመቀም የሃይማኖት ግጭቱን እየፈጠረ ያለውም ወራሪ ያሉት ህወሓት እንደሆነ በተዘዋዋሪ አስረድተዋል። ይሁን እንጂ ይህንን እንዴት ማረጋገጥ እንደተቻለ ምክትል ጠቅላይ ሚኒስትሩ ያልገለጹ ሲሆን ይህ ይፋዊ የመንግስት አቋም ስለመሆኑም የታወቀ ነገር የለም። አቶ ደመቀ መኮንን ግን ኃይላችንን እናሰባሰብ ብለዋል።
የአማራ ክልልን ቀዳሚ ኢላማ ያደረጉ ጥቃቶች አሁንም በተለያየ መልኩ ሲቀጥሉ ይስተዋላሉ። ክልሉን የሃይማኖት ግጭትና የጽንፈኝነት ቀውስ አውድማ ለማድረግ ወራሪው ጠላት ባለ በሌለ አቅሙ እየሰራ ነው። ጊዜው ከመቼውም ጊዜ በላይ ኃይል የምናሰባስብበትና አንድነታችን የምናጠናክርበት እንጂ ኃይል የምንበትንበት፣ በተለያየ አጀንዳ አቅማችንን የምናዳክምበት ሊሆን አይገባም።
አቶ ደመቀ መኮንን ከምንም በላይና ቅድሚያም የሚሰጠው ጉዳይ ሰላማዊ መፍትሄ ምርጫ ስለመሆኑ የገለጹ ሲሆን የሰብአዊ እርዳታ አቅርቦቱን ጨምሮም መንግስታቸው ለሰላማዊ መፍትሄዎቹ እያደረገ ያለውን ጥረት በተመለከተ ግን ግልጽ ማብራሪያ አልሰጡም። በጦርነት ውስጥ በሚገኘው ኦሮሚያ ክልል ግማሽ ሚሊዮን ህዝብ ተፈናቀለም። ይህ በእንዲህ እንዳለ በክልሉ በዓለም አቀፍ የሰብአዊ እርዳታ ሰራተኞች ላይ ጥቃት ተፈጽመዋል። በምዕራብ ኦሮሚያ እየተባባሰ በመጣው ሰብአዊ ቀውስ ሳቢያ ቢያንስ 500,000 ሰዎች ከቤት ንብረታቸው መፈናቀላቸውንም የመንግስታቱ ድርጅት ይፋ አድርጓል። በክልሉ ባለው የጸጥታ መደፍረስ ምክንያት ከቤንሻንጉል ጉሙዝ ክልል ካማሺ ዞን ባለፉት 4 ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ሰዎችን ጨምሮ በድምሩ 500 ሺህ የሚሆኑ ዜጎች ከቀያቸው ለቀው ስለመውጣታቸውም ያስረዳል። በምዕራብ ኦሮሚያ ያለው የጸጥታ መናጋት በዚህ ዓመት ተባብሶ መቀጠሉን የገለጸው ሪፖርቱ በቤንሻንጉል ጉሙዝ ክልል ካማሺ ዞን በሺዎች የሚቆጠሩ ሰዎች ከአንድም ሁለት ሶስት የመፈናቀላቸውንም አመላክቷል። እርዳታ ሰጪዎች በዚህ አስቸጋሪ ሁኔታ ድጋፍ ለማድረግ ጥረታቸውን ቢቀጥሉም የችግሩ አሳሳቢነት እየጨመረ መምጣቱን ተቋሙ ገልጿል። የመንግስታቱ ድርጅት እንደሚለው ከሆነ ከዚህ ቀደም ሁለት የተራድኦ ሰራተኞች ተተኩሶባቸዋል። ይሁን እንጂ የተኮሰባቸው አካል የትኛው እንደሆነ አልተጠቀሰም። የሰራተኞቹ ትንኮሳን፣ እገታን ጨምሮ የተለያዩ ጥቃቶችም እንደሚደርስባቸው ይገልጻል። የክልሉ መንግስትም ከምዕራብ ወለጋ 11 ሺህ ሰዎች፣ ከምስራቅ ወለጋ ደግሞ ከ16 ሺህ በላይ ሰዎች እንደተፈናቀሉ አሳውቋል። የመንግስታቱ ድርጅት በቄለም ወለጋ ዞኖች በጸጥታ ኃይሎችና ታጣቂዎች መካከል የሚደረገው ውጊያም የተራድኦ ስራውን ማደናቀፉንም ገልጿል። ወደ ምስራቅና ሆሮ ጉድሩ ወለጋም እንደዚሁም ሰሜን ምዕራብ፣ ደቡብ ምዕራብና ምስራቅ ሸዋ የተስፋፋው ግጭትም ነዋሪዎች ከኦሮሚያ ወደ አማራ ክልል እንዲፈናቀሉ ምክንያት እንደሆናቸው ጠቅሷል። በጸጥታ እጦት ምክንያት አልሚ ምግቦችን ማከፋፈል እንዳልቻለም ይገልጻል። በተለይም ወደ ገጠራማ አካባቢዎች እርዳታ ለማድረስ እጅግ ፈታኝ እንደሆነ የሚያመላክተው የድርጅቱ ሪፖርት በሆሮ ጉድሩ ወለጋና በካማሽ ዞን በሺዎች ለሚቆጠሩ ሰዎች እርዳታ ማቅረብ አልቻልኩም ባይ ነው። እንደ ሪፖርቱ ከሆነ በምዕራብ ኦሮሚያ በዝርፊያና ውድመት ሳቢያ 426 የጤና ተቋማት አገልግሎት አይሰጡም። በምስራቅ ወለጋም 144 ትምህርት ቤቶች የተዘጉ ሲሆን 62 ሺህ ተማሪዎችም ትምህርታቸውን አቋርጠዋል። በምዕራብ ወለጋ ደግሞ 184 ትምህርት ቤቶች ተዘግተው 89 ሺህ ተማሪዎች በትምህርት ገበታቸው ላይ አይገኙም። መንገድ ስለሚዘጋም ነዋሪዎቹ ወደ ገበያ መሄድ አይችሉም። የመንግስት ተቋማትም ግብዓት ማግኘት ተስኗቸዋል ብሏል በሪፖርቱ። ባለፉት 3 ዓመታት በምዕራብ ኦሮሚያ ክፍል ሰዎች በግፍ የሚገደሉበት፣ የሚፈናቀሉበትና ንብረት የሚወድምበት አካባቢ ሆኖም እስካሁን ቀጥሏል። በምዕራብ ኦሮሚያ በ2013 ሰኔ ወር ላይ በተከታታይ ቀናት በተፈጸሙ ጥቃቶችም በመቶዎች የሚቆጠሩ ንጹሐን በአሰቃቂ ሁኔታም መገደላቸው መዘገቡ ይታወሳል። የትግራይ ክልል መንግስት የራሱን ባንክ እያሰራ ስለመሆኑ ተሰማ። በግለሰቦች እጅ ያለ ገንዘብም ወደ ባንክ እንዲገባ ትዕዛዝ ስለመሰጠቱ ተነግሯል። የትግራይ ክልል ከተቀረው ዓለም ጋር የሚያገናኙት ሁሉም የትስስር መስመሮች ዝግ ናቸው፣ ባንክ፣ ስልክና ትራንስፖርትን ጨምሮ። ይሁን እንጂም በክልሉ ያጋጠመውን ቀውስ በፍትሐዊነት መቋቋም እንዲቻል በሚል ህወሓት መራሹ የክልሉ መንግስት በክልሉ ከባንክ ውጭ የሚንቀሳቀስ ገንዘብን ወደ አንድ ቋት ወይንም ባንክ እንዲገባ የሚል ውሳኔ ስለማሳለፉ ሰምቷል። ከጥቂት ሳምንታት በፊት በትግራይ ክልል አዲስ የፋይናንስ ተቋማት እንቅስቃሴ መጀመራቸውን በተመለከተም ኢትዮ ፎረም ዘገባ ማሰራጨቱም ይታወሳል። ዋዜማ ደግሞ የክልሉ መንግስት በዶክተር መብራቱ የሚመራ የፋይናንስ ፎረም ተቋቁሟል ብለዋል። የክልሉ መንግስት በክልሉ ስራ ለመስራት ከባንክ ውጭ እየተንቀሳቀሰ የሚገኘው በቢሊዮኖች የሚቆጠር ገንዘብ ወደ ባንክ ይመለስ በሚል ነው ባለስልጣኑ መናገራቸው የተሰማው። በክልሉ ያሉ ባለሀብቶችም ገንዘባቸው ወደ ባንክ እንዲያስገቡ የማግባባት ስራ እየተሰራ መሆኑ ሲገለጽ፣ የህዝቡ ምላሽን በተመለከተ ግን የተባለ ነገር የለም። ነገር ግን እስካሁን ድረስ ወደ ባንክ የገባው ገንዘብ መጠን ዝቅተኛ መሆኑ ታውቋል። ወደ ክልሉ ገንዘብ እየገባ አለመሆኑን ተከትሎም የተፈጠረው ከፍተኛ የገንዘብ እጥረት በበዓል ሰሞናት እንኳን የቁም እንስሳትን ዋጋ በከፍተኛ ደረጃ አውርዶት እንደነበር መዘገባችንም አይዘነጋም። አሁን ግን የትግራይ መንግስት አዲስ ተቋቋመ ወደ ተባለው ተቋም ገንዘባቸውን ወደ ባንክ ገቢ በማያደርጉ አካላት ላይ እርምጃ ወስዳለሁ ስለማለቱ ተሰምቷል። በትግራይ መደበኛ የባንክ እንቅስቃሴ ባይኖርም ክልሉ በራሱ ያቋቋመው ግብረ ኃይል ከንግድ ባንክ ቅርንጫፍ ኃላፊዎችና ሰራተኞች ጋር በመሆን ይህንን የገንዘብ ማሰባሰብ ስራ እያከናወነ እንደሚገኝ ተነግሯል። የክልሉ መንግስት ባወጣው አዲስ የፋይናንስ መመሪያ መሰረትም አንድ ግለሰብ በእጁ ከ100 ሺህ ብር በላይ እንዲይዝ አይፈቀድለትም። በክልሉ በንግድ ስራ ለተሰማሩ የህብረተሰብ ክፍሎች ግን እንደ ንግድ ደረጃቸው ከ150 ሺህ እስከ 500 ሺህ ብር ድረስ መያዝ ይችላሉ ተብሏል። የትግራይ ዲስትሪክት የንግድ ባንክ ኃላፊ ኤልያስ ልሳነ ወርቅ ህዝባችን ያጋጠመውን ከባድ ችግር ለመፍታት ገንዘብ ያላቸው አካላት በሙሉም ገንዘባችሁን ወደ ፋይናንስ ተቋማት በማስገባት ችግሩን ተደጋግፈን እንድንሻገረው አብረን በጋራ መስራት አለብን ሲሉም ተደምጧል። በትግራይ ከጦርነቱ ጋር ተያይዞ የባንክ እንቅስቃሴ ሙሉ በሙሉ የተቋረጠ ሲሆን የፌዴራሉ መንግስትን በትግራይ የተከፈቱ የባንክ ሂሳቦች ላይ የጣለውን እገዳ ተደምሮ ሰዎች እንቅስቃሴያቸውን ከባንክ ውጭ ባለ ገንዘብ ላይ አድርገው ቆይተዋል። በቅርቡ በትግራይ ክልል መንግስትና በፌዴራል መንግስቱ መካከል እየተደረጉ ነው የተባሉ ድርድሮችን ተከትሎም የስልክና የባንክ አገልግሎቶች በቅርቡ ለማስጀመር መንግስት ቃል ስለመግባቱ ክራይሲስ ግሩፕ ገልጾ ነበር። ይሁን እንጂ እስካሁን ክልሉ በክልከላ ውስጥ ቀጥሏል። ዓለም አቀፍ ድርጅቶችም ወደ ትግራይ ክልል በሚያስገቡት የጥሬ ገንዘብ መጠን ላይ የፌዴራል መንግስቱ የጣለው ገደብ እስካሁን አልተነሳም። ዓለም አቀፉ ማህበረሰብም መንግስት በአስቸኳይ ለትግራይ መሰረታዊ አገልግሎቶችን እንዲያስጀምር ጫና ማድረጉን ቀጥሏል። በአማራ ክልል ሞጣ በተፈጠረ ግጭት ሰዎች መጎዳታቸው ተነገረ። ዋነኛው ግጭት መነሻ ደግሞ የትጥቅ ማስፈታት እንቅስቃሴ መጀመሩ ነው ተብሏል። በአካባቢው ያልተመዘገበ የጦር መሳሪያ ይመለስ በሚል የተፈጠረውን አለመግባባት ተከትሎ የተኩስ ድምጽ ይሰማ ነበር ብለዋል ለጉዳዩ ቅርበት ያላቸው ምንጮች። በዚህ ተኩስ ልውውጥም በርካታ ሰዎች መጎዳታቸው የተነገረ ሲሆን የተገደለ ሰው ስለመኖር አለመኖሩ ግን የተባለ ነገር የለም። ከወራት በፊት በተመሳሳይ በአካባቢው አንድ የፋኖ አባል መገደሉን ተከትሎ ግጭት ተከስቶ እንደነበር የሚታወስ ነው። ባልደራስ የተባለው ፓርቲም በምስራቅ ጎጃም ሞጣ አካባቢ የሚገኘው ህዝብ ለዘመናት ባህሉ አድርጎ ይዞት የቆየውን የጦር መሳሪያም በመንግስት አስገዳጅነት ለማስፈታት እየተሞከረ ነው የሚል መግለጫ አውጥቷል። ትጥቅ የማስፈታት እንቅስቃሴው የሀገሬው ህዝብ ላይ ያነጣጠረ ነው፣ በዛሬው ዕለትም በይፋ ተጀምሯልም ባይ ነው። ፋኖችን ትጥቅ የማስፈታት እንቅስቃሴዎች አሉ የሚለው ፓርቲው ከሰሞኑ በ5 አውቶቡስ ተጭነው ወደ አካባቢው የገቡ ታጣቂዎችም ጉዳዩን አሳሳቢ አድርገውታል ሲል ገልጿል። ኤርትራውያን ስደተኞች ኢትዮጵያ ውስጥ ጥቃት ደረሰባቸው። 100,000 ኤርትራውያን ስደተኞች በትግራይ ክልል ከጦርነቱ በፊት ይገኙ የነበረ ቢሆንም በጦርነቱ ሳቢያ በርካቶች ተገድለዋል። ጥቂት የማይባሉት በኤርትራ ጦር ታፍነው ተወስዷል። ቀሪዎቹ ደግሞ ወደ ተለያዩ የኢትዮጵያ ክፍሎች ተሰደዋል። እነዚህ ስደተኞች ለተሻለ ደህንነት በሚል ከተሰደዱባቸው አካባቢዎች ውስጥም ካምፕ የተሰራባቸው የአማራ ክልል ስፍራዎች ይጠቀሳሉ። ይሁን እንጂ በእነዚህ ካምፖችም ቢሆን አልፎ አልፎ ጥቃቶች እንደተፈጸመባቸው ይናገራሉ። ከሁለት ቀናት በፊትም አለሞጭ ተብሎ በሚጠራው ካምፕ ማንነታቸው ያልታወቁ ታጣቂዎች ጥቃት ስለመሰንዘራቸው ተሰምቷል። ይሁን እንጂ የደረሰውን ጉዳት በተመለከተም የተባለ ነገር የለም። ከሳምንታት በፊትም የመንግስታቱ ድርጅት በአማራ ክልል ሰሜን ጎንደር ዳባት የመጠለያ ካምፕ ውስጥ ጥቃት ተፈጽሟል ብሎ ነበር። በዚህ ጥቃትም ታጣቂዎቹ አዲስ በተከፈተው መጠለያ በመግባት በፈጸሙ ጥቃት 8 ስደተኞች በጥይት እንደተመቱና እንደቆሰሉ ተቋሙ ማሳወቁ አይዘነጋም። ከዚህ ቀደም ብሎ በማይጸብሪ በሚገኙ ማይዓይኒናም አዲ ሀሩሽ መጠለያ ጣቢያዎች ያሉ ስደተኞችም በአማራ ክልል ሰሜን ጎንደር ዞን ዳባት ከተማ ወደ ተገነባው አዲስ ጣቢያም እንዲዘዋወሩ መደረጋቸው ታውቋል። ኢትዮጵያ ውስጥ በአንጻራዊነት በርካታ ኤርትራውያን ስደተኞች የሚገኙ ሲሆን በቅርቡ ግብጽ ኤርትራውያን ስደተኞች ውጡልኝ ስትል የሱዳን የጸጥታ አካላትም የሀገሪቱን የኑሮ ውድነት አባብሳቸዋል በሚል ኤርትራውያን ስደተኞችን እንዳሳደዷቸው ሲነገር መቆየቱ ይታወሳል። በኦሮሚያ ክልል በስር ላይ የነበሩ የኢትዮጵያ ምርት ገበያ ሰራተኞች ተለቀቁ። የኢትዮጵያ ምርት ገበያ በኦሮሚያ ክልል ያሉ 7 ቅርንጫፎቹ ከሚያዝያ 20 ጀምሮ መዘጋታቸውንና ሰራተኞቹ መታሰራቸውን መግለጹ ይታወሳል። 58 ሰራተኞቹና አመራሮቹ በኦሮሚያ ክልል በስር ላይ መሆናቸውን የኢትዮጵያ ምርት ገበያ ሲያሳውቅ በምን ምክንያት እንደሆነ ግን አላብራራም ነበር። እነዚህ የምርት ገበያው ሰራተኞች ካሳለፍነው ቅዳሜ ማለት ሚያዝያ 29 ጀምሮ ከእስር መለቀቃቸው ግን ታውቋል። ይሁንና በኦሮሚያ ክልል ያሉና በክልሉ ፖሊስ ታሽገው የነበሩ መጋዘኖች አለመከፈታቸው ታውቋል። የኦሮሚያ ክልል ፖሊስ እስካሁን ድረስ የምርት ገበያው መጋዘኖች እንዳሸገናም ሰራተኞችንም ለምን እንዳሰረ አላብራራም። የምርት ገበያው መጋዘኖች መታሸግናም ከስራ ውጭ መሆን አምራች አርሶ አደሮች፣ ምርት ላኪዎች ምርቶቻቸውን ለተቋሙ አቅርበው ወደ ውጭ እንዳይላክ በማድረጉ ሀገሪቱ የውጭ ምንዛሬ እንድታጣ እያደረገ ስለመሆኑም ተቋሙ ይገልጻል። ኢዴፓ በሀገራዊ ምክክሩ እንዳልሳተፍ ታግጃለሁ አለ። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ በምርጫ ቦርድ የተጣለበትን እገዳ እንዲነሳለት የሚያስችል ድጋፍ እንዲደረግለትም ለሀገራዊ የምክክር ኮሚሽኑ ጥያቄ ማቅረቡ ተሰምቷል። ከ22 የፓርቲው አመራሮች መካከልም የ17 የብሔራዊ ምክር ቤትናም ኦዲት ኢንስፔክሽን አባላት ፊርማ ያረፈበት የድጋፍ መጠየቂያ ደብዳቤም ግንቦት 2 ቀን ማስገባቱን የፓርቲው የቀድሞ ፕሬዝደንት አቶ አዳነ ታደሰ ለሪፖርተር ተናግረዋል።
ለ22 ዓመታት በትግል ውስጥ የቆየው ኢዴፓም ለወደፊት የሀገሪቱ የፖለቲካ ሂደት ተሳታፊ መሆን ስለሚፈልግ እገዳው እንዲነሳለት ስለመጠየቁም ገልጸዋል። ለኮሚሽኑ በደብዳቤ ጥያቄ ያቀረበው ፓርቲው የመጠይቁን ግልባጭ ለጠቅላይ ሚኒስትር ጽሕፈት ቤት፣ ለኢትዮጵያ ብሔራዊ ምርጫ ቦርድናም ለፖለቲካ ፓርቲዎች የጋራ ምክር ቤትም አቅርቧል። ምርጫ ቦርድም ደብዳቤው ደርሶኛል ብሏል። የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያም በጉዳዩ ላይ ምንም አይነት አስተያየት አልሰጥም ብለዋል ብሏል የዘገባ ምንጩም። ፕሬዚደንት ቭላዲሚር ፑቲን ለረጅም ጦርነት እየተዘጋጁ ስለመሆኑ ተነገረም። የአሜሪካ የደህንነት መስሪያ ቤትም በቀጣይ ሳምንታት እጅግ የተፋፋመውን ውጊያ እንመለከታለን ብሏል። የሩሲያና የዩክሬን ጦርነት በሁለቱ ሀገራት ላይ ብቻ ሳይሆን ዓለም አቀፋዊ ተጽዕኖ በየቀኑ እየጨመረ ይገኛል። ፕሬዚደንት ቭላዲሚር ፑቲንም ትናንት መጪው ጊዜ የከፋ ነው በሚል የሚያመላክቱበትን ወታደራዊ ትርኢት ለዓለም አሳይተዋል። የአሜሪካ የደህንነት መስሪያ ቤት ባልደረባም አብሪል ሄንስ የሚሉትም ሩሲያ ለረጅሙ ፍልሚያ ተዘጋጅታለች ነው። አሜሪካ እስካሁን ባለው ጦርነት ያሸነፈው ማን ነው በሚለው ጉዳይ ላይም አቋሟን አሳውቃለች። ሁለቱም ሀገራት አላሸነፉም አልተሸነፉምም በሚል ከዚህ ቀደም ጉምቱ የሀገሪቱ ባለስልጣናት ፑቲን ከባድ ሽንፈት ተከናንበዋል ሲሉ በተደጋጋሚ መደመጣቸው ግን አይዘነጋም። አሁን በአመዛኙ ቀዝቀዝ ያለ የሚመስለው የሁለቱ ሀገራት ጦርነትም በካርኪቭ ክልል አካባቢ ትኩረቱን ስለማድረጉ ይነገራል። ሩሲያ ዩክሬንን ከወረረችበት ጊዜ አንስቶም 800 የጦር ወንጀል ድርጊቶች መመዝገባቸውን የሚገልጹት ደግሞም የዩክሬን ባለስልጣናት ናቸው። ይህ በእንዲህ እንዳለ የአውሮፓ ሀገራት ከፍተኛ የሆነ የዋጋ ግሽበትን እያስመዘገቡ ነው። ሀገራቱ ባለፉት 3 አስርት ዓመታት ውስጥ አይተውት የማያውቁት የዋጋ ግሽበት ነው እያስመዘገቡ ያሉት። ለዚህ የዋጋ ግሽበት መባባስ ዛሬም ድረስ መፍትሄ ያልተገኘለትና ዓለምን በጠቅላላው ያናጋው የሩሲያና የዩክሬን ጦርነት ምክንያት ተደርጎ ይነሳል። በቼክ ሪፐብሊክ በሚያዝያ ወር ዓመታዊ የዋጋ ግሽበቱ 14.2 ሆኖ የተመዘገበ ሲሆን ይህም ከ1993 ዓመተ ምህረት በኋላ ከፍተኛው ነው። በዴንማርክ ዓመታዊ የዋጋ ግሽበት በሚያዝያ ወር 6.7% የጨመረ ሲሆን ይህም ከ38 ዓመታት ወዲህ ከፍተኛው ነው። በግሪክ ከሚያዝያ ወር 10.2% የዋጋ ግሽበት የተመዘገበ ሲሆን ይህም ከ28 ዓመታት በኋላ ከፍተኛው ነው። በእርግጥም መቼ እንደሚጀመር እንጂም መቼ እንደሚጠናቀቅ የማይታወቀው ጦርነት ሩሲያና ዩክሬንን ብቻ ሳይሆን ያለምንም ኢኮኖሚ እያደቀቀ ነው። በራሷ የውስጥ ጦርነት ላይ ዓለም አቀፍ የኢኮኖሚ ቀውስ ተዳምሮበት ከፍተኛ የኑሮ ውድነትና የዋጋ ግሽበትን እያስተናገደች የምትገኘው የኢትዮጵያ መንግስት ግን የኢትዮጵያ ኢኮኖሚ እየበለጸገ ነው፣ ከ6.6% በላይ ያድጋልም እያለ ይገኛል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።